እኔና ባለቤቴ ወደ ውጭ ሀገር ለመሄድ የውሸት ተጋባን። ከዛን ስናወራ ስናወራ ስንግባባ እየተቀራረብን ስንሄድ ጓደኛሞች እየሆንን ስንሄድ ከዛን የፍቅር ጥያቄ ያቀረበልኝ። የፍቅር ጥያቄ ያቀርበውልኝ ደግሞ why not፣ ለምንድን ነው የውሸት የተጋባነውን እግዚአብሔር ብሎልን ሊሆን ይችላል ብለን የውሸት የነበረውን ጋብቻችንን የእውነት አደረግን የሚሉ አንድና ሁለት አይደለም፣ በጣም ብዙ customer ኦች በ2016ም በ2017ም አይቻቸዋለሁ። በነገራችን ላይ ህይወት ከተባለ እንግዲህ ይሄ ነው ህይወት። ሰዎች ምክንያት ፈልገው መዋደድን ከፈለጉ፣ አንድ መሆንን ከፈለጉ፣ ተጋብተው አንድ ቤት መኖርም ከፈለጉ፣ ምናልባት እሷ ለራሷ ጥቅም ወደ ውጭ ሀገር ለመውጣት፣ እሱ ለራሱ ጥቅም ወደ ውጭ ሀገር ለመውጣት ፈልጎ ሊሆን ይችላል። ነገር ግን ያንን ነገር የምትፈልጊ ከሆነና መግባባቱ እናንተ መካከል ካለ፣ አንተና እሷ መካከል መግባባቱ ካለ፣ የውሸት የተጋባኸውን የእውነት ማድረግ ትችላለህ። በታሪክ እኔ እሷን ለጋብቻ አላስባትም ምትላት ሴት ሆና መርህ ተከትለህ ስትሄድ ሚስት መሆን የምትችል፣ እናት መሆን የምትችል ከሆነ፣ በነገራችን ላይ ብዙ ሰዎች ሚስት ነሽ አንቺ እናት መሆን አትችይም ይላል። No፣ ሚስትነት ውስጥ እናትነት እንዳለ ባልነት ውስጥ አባትነት አለ። እና በጣም የተለየ ባህሪ ያላት፣ በጣም የምትወዳት፣ በጣም የምታፈቅራት፣ በጣም የምትሰማት ሴትን በአንዴ ልታገኝም ላታገኝም ትችላለህ። በጣም የምትወጂው፣ በጣም የምታፈቅሪው፣ በጣም የምትፈልጊውን አይነት የኔ ይሄ type ኤ ነው የምትይው ሰው ላይሆን ይችላል። ነገር ግን መርህ ተከትለሽ ስትሄጂ በጣም የሚሰማሽ፣ በጣም የሚያከብርሽ፣ በጣም የሚወድሽ፣ በጣም የምትወጂው፣ even ባትወጂው እንኳን at least የተወሰነ ስሜት ለሱ ካለሽ ሌላውን ስሜት ማሳደግ ይቻላል። አሜሪካን ሀገርም ወደ ጀርመንም ወደ ጣሊያንም ወደየትም ሀገር ላይ ወደ ካናዳም በጣም ብዙ ሺህ ሰዎች በየትኛውም ሀገር ላይ ያሉ ወደ ውጭ ሀገር ለእንጀራ ብለው ተነጋግረው ወደ ውጭ ሀገር ወስዷት ወደ ውጭ ሀገር ወስደው ወይ ደግሞ የውሸት ተጋብተው ያን የነበራቸውን የውሸት ጋብቻ የእውነት ያደረጉ ሰዎች አሉ። የውሸት ኑሯቸውን የእውነት ያደረጉ ሰዎች አሉ። በጣም በሚገርም ሁኔታ ደግሞ አፈቅርሃለሁ፣ እወድሃለሁ፣ እወድሻለሁ ተባብለው የእውነት ተጋብተው የእውነት ውስጥ የውሸት የሚኖሩ ሰዎች አሉ። እግዚአብሔር ያደላቸው የውሸቱን የእውነት አድርገው ይኖራሉ። በዛው መጠን ደግሞ የእውነት ተጋብተው ደግሞ የውሸት የሚኖሩ ሰዎች አሉ። እሱ እሷን ማክበር አቅቶት፣ እሷ እሱን ማክበር አቅቷት፣ እሱ እሷን መስማት አቅቶት፣ እሷም እሱን መስማት አቅቷት። በጣም በተቻላችሁ መጠን ህይወት በተቻለ መጠን ህይወት ይሄ ነው፣ በእጃችሁ የያዛችሁት ነገር ነው። ይሄ ሌላ ገና የምትመኙት አይደለም። እግዚአብሔር የሰጣችሁ ትዳር ካለ እሱን አክብረህ ከመኖር ውጪ ሌላ አማራጭ የለህም። ከአቅም በላይ ከሆነ ምንም የምታደርገው ነገር የለም። ነገር ግን እዛ ቤት ውስጥ እስካለህ ድረስ፣ ባል እስከሆንክ ድረስ ህይወት እሱ ነው። ያችን ምስኪን ሴት መስማት አለብህ። አስቸጋሪም ትሁን፣ ነገረኛም ትሁን፣ ተሳዳቢም ትሁን፣ የምትጮህ ሴትም ይሁን አንተ የቤት መሪ ነህ። መሪ ደግሞ ማሰብ ያለበት እንደ መሪ ነው። ቤቱንም የሚጠብቀው የሚያስተዳድረው እሱ እስከሆን ድረስ ብዙ ኃላፊነት ያለው ባለቤት ላይ ነው። ይሄ ማለት ሚስት ኃላፊነት የለባትም። እሱም መሪ ነው፣ እሷም መሪ ናት። ሴት ሆና ቤቷን ሰላም ለማድረግ contribute የምታደርገው ነገር አለ። ወንድ ሆኖ ቤቱን ሰላም ለማድረግ contribute የሚያደርገው ነገር አለ። የውሸት ተጋብተው እግዚአብሔርን ለምነው ጌታዬ ሆይ የምትወደኝ ከሆነ ይህን የውሸት ጋብቻ እስኪ የእውነት አድርግልኝ ብለው ለምነው የእውነት አድርገው የሚኖሩ ሰዎች አሉ። በጣም በሚያስደነግጥም ቅድም እንደነገርኳችሁ በእስልምናው በክርስትናው የሚኖሩ በጣም ሚሊዮን ሰዎች በ church ተጋብተው፣ በቤተክርስቲያን ተጋብተው፣ በመስጊድ ተጋብተው ሰው አንቱ የሚሏቸው ባልና ሚስቶች በፈጣሪ ፊት አንተን አልክድህም፣ ሰማይ ምድር ይካደኝ፣ ችግር ችግሬ ነው፣ ድክመት ድክመቴ ነው ብለው ትላንትና በር ዘግተው ገፍተው መስቀል ጨብጠው መጽሐፍ ቅዱስ ጨብጠው ተማምለው፣ ኦርቶዶክስ ከሆኑ ደግሞ ቆርበው ተጋብተው ዛሬ የቆረበ ሰው የሚያደርግ፣ መጽሐፍ ቅዱስ ይዞ የማለ ወንጌል የሚያውቅ ሰው የማያደርገውን የሚያደርጉ ሰዎች፣ የእውነት ተጋብተው የእውነት መኖር ያቃታቸው በጣም ብዙ ሚሊዮን ሰዎች። ይሄ እንግዲህ እንደዚህ አይነት ችግር ቤታችሁ ካለ ማስተካከል ከፈለጋችሁ የግል ችግርክ የሚስተካከለው በግልክ ነው። የጋራ ችግራችሁ የሚስተካከለው በጋራ ነው። የግልም በጋራ ማስተካከል አይቻልም። የጋራም በግል ማስተካከል አይቻልም። ምናልባት ወደ ውጭ ሀገር ያላችሁ የውሸት የተጋባችሁ ሰዎች መግባባቱ ካለ፣ መነጋገሩ ካለ፣ ማውራቱ ካለ፣ ትንሽም እችን የምታክል intimacy ካለች እመኑኝ ማደግ ይችላል። በነገራችን ላይ ገንዘብ ሲጎል ታውቃለህ፣ ጥበብ ሲጎል ግን አታውቀውም። የትኛውም ሰው ባለሀብትም ይሁን ባለስልጣንም ይሁን አማካሪም ይሁን ተማካሪም ይሁን ሚስትም ትሁን ባለቤትም ይሁን በቃ ዓለም ላይ ያለ ሰው በጣም የሚያስደነግጠው ገንዘብ ሲጎለው ይታወቀዋል። የማይታወቀው ጥበብ ሲጎለው ነው። በጣም አደገኛው በዚህ ዘመን በኢትዮጵያ ብቻ አይደለም በዓለምም ሰዎች አንድ ነገር ይጎላቸዋል። እሱም ነገር ጥበብ ነው። ጥበብ ከጎደለ ገንዘብ አይበቃህም። ገንዘብ የሚበቃ ከመቼ ነው? ጥበበኛ ከሆንክ ነው። ትንሽ ገንዘብ የምትበቃ። ጥበበኛ ከሆንክ አስቸጋሪ ሴት መልካም አድርገህ ለመኖር ትችላለህ። መጽሐፍ ቅዱስ እኮ ይላል ሴት ልጅ ቤቷን በምንድን ነው የምትሰራው ነው? በጉልበት፣ በመልክ፣ በቁመና፣ በሴክስ አይልም፣ በጥበብ ነው የሚለው። ጠቢቡ ሰለሞን እስከ ፍልስጤም ጥግ ድረስ በምን ገዛ ካላችሁ በጥበብ ነው። የምድር ቁልፍ ጥበብ ነው። በነገራችን ላይ የምድር ቁልፍ ጥበብ ነው። እግዚአብሔር ከወደዳችሁ አንድ ነገር ይስጣችሁ፣ እሱም ጥበብ ነው።
ከምን ሰው ጋር መኖር እችላለሁ? ከምን አይነት ሰው ጋር ደግሞ በፍጹም መኖር አልችልም? ትክክለኛውን ሰው ለመምረጥ ምን ማወቅ አለብኝ? ለጋብቻ ምርጫ ውሳኔ የሚጠቅሙ ሀሳቦች ምንድን ናቸው? በጋብቻ ህይወት ውስጥ ሆናችሁ በትዳራችሁ ቅሬታ ያለባችሁ፣ ችግሬን ፈትቼ የሰላም ህይወትን መኖር እፈልጋለሁ ለምትሉ፣ አብቅቶላችኋልና ለፍቺ ደርሰዋል የተባሉ ትዳሮችን ወደ አዳነው ወደ መልህቅ እንድትመጡ ጋብዛችኋለሁ። ለበለጠ መረጃ በ09 77 450 ላይ ደውሉልን። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
ጥበበኛ ከሆንክ ጤናህን፣ ገንዘብህን፣ ሚስትህን፣ ልጆችን እንዴት እንደምትይዝ ታውቀዋል። እዚህ ምድር ላይ እንዴት እንደምትኖር ታውቀዋል። የትኛው ልክ የትኛው ልክ እንዳልሆነ ጠንቅቀህ ታውቃለህ። እና አሁን ይሄ ሁሉ ሚሊዮን ፍቺ በዓለም በምን መጣ? ሰዎች ጥበብ የጎደላቸው ዘመን ነው። ጥበብ እንደጎደላቸውም ደግሞ አያውቁትም። ጥበብ እንደጎደለ ደግሞ አይታወቅማ። ቅድም ብያቸዋለሁ። መልክ ቢጎል፣ ገንዘብ ቢጎል ይታወቃል። ጥበብ ሲጎል ግን አይታወቅም። እንደዚህ አይነት የውሸት ጋብቻ ውስጥ ያላችሁ ሰዎች ምናልባት intimacy ው ካለ የውሸቱን የእውነት ማድረግ ትችላላችሁ ወይ? 100%። የእውነት ጋብቻ ውስጥ ኖሯችሁ አንቺና ባለቤትሽ መካከል ሰፊ ልዩነት ከተፈጠረ የእውነቱን ጋብቻ ወደ ተሻለ እውነት ከፍ ማድረግ ትችያለሽ። 100%። ወደ ተሻለ ማሳደግ ትችያለሽ። በጣም 100%። ስለዚህ በተቻላችሁ መጠን እንደዚህ አይነት ነገር ላይ ያላችሁ ይሄን የተበላሸውን ነገር የእውነት ማስተካከል ትችላላችሁ። የእውነት ተጋብታችሁ የተበላሸ ነገር ካለ ማስተካከል ትችላላችሁ። የውሸት ተጋብታችሁ የእውነት የምትኖሩ ሰዎች ደግሞ በዚህ አጋጣሚ እንኳን ደስ አላችሁ። በጣም ደስ የሚል የሚገርም ጥበብ ነው። የሚገርም ጥበብ። ከዛ ውጭ አንድ አጭር ታሪክ ልንገራችሁ። ባለቤቴን እኔ ነኝ ወደ ውጭ ሀገር ያመጣሁት። ከክፍለ ሀገር ከገጠር ወደ አሜሪካ ወደ ውጭ ሀገር እንዲመጣ ያደረግኩት፣ የውጭውን ዓለም እንዲቀላቀል። በነገራችን ላይ ውጭ ሀገር ያው የምንንቀውም አይደለም፣ ተአምር ነው የምንለውም አይደለም። ውጭ መሄድ የሚያስደስታቸው ሰዎች አሉ፣ የማያስደስታቸው ሰዎች አሉ። በቃ የትም ቦታ ዓለምን ዞረ መኖር ትችላለህ፣ መብት ነው። በቃ እግዚአብሔር ከፈቀደ ፍላጎት ካለ እዛም ትሄዳለህ፣ ፍላጎት ካለ ደግሞ እዚህም ሰርተህ ታድጋለህ። እዚህም ማትሰራ ከሆነ እዛ አትሰራ፣ ወደም ማትሰራ ከሆነ ተገዳ አትሰራ፣ ወደም ማትኖር ከሆነ ተገዳ አትኖር። ከገጠር ወደ ውጭ ሀገር አመጣሁት። እዛ ያመጣሁት ባሌ ልብሱ ሲቀየርና ሲያምርበት ካደኝ። ከኔ ተማሩ። እኔም ደግነቴ over ነበረ፣ እናትነቴ over ነበረ። አንዳንድ ነገሮችን ህጋዊ ማድረግ ሲገባኝ አላደረግኩም። በዛ ሰበብ ከገጠር ወደ ከተማ። በነገራችን ላይ ይሄ በወንድ ብቻ አይደለም። ከኢትዮጵያ በጣም ከሚያምረው ከገጠሪቱ ክፍል አንጥቷት መሀል አሜሪካ ዲሲ ላይ ሊሆን ይችላል፣ የትም ቦታ አስቀምጧት ከባለቤቷ ጋር መኖር ከብዷት እኔ አሁን ደግሞ የተሻለ ወንድ ነው የምፈልገው ብላ ባለቤቷን የካደች ሴት አለች። በነገራችን ላይ ሰዎች ህሊና ካላቸው ብቻ ነው ብዙ ነገር ሊፈሩ የሚችሉት፣ ከማድረግ ሊቆጠቡ የሚችሉ ህሊና ካላቸው ብቻ። ህሊና ሁለተኛው ጌታ ይባላል፣ ይነግራል። መጀመሪያ ቅርብ ያለው እሱ ነው። እግዚአብሔር በመንፈስ እንደሚነግረው ህሊናም ይነግራል። ሁለተኛ መጀመሪያ ሁሉ ነገርን የሚቆጣጠረው እግዚአብሔር ነው። እና ባለቤቴ አሜሪካን ሀገር ልክ ሲገባ፣ ውጭ ሀገር ሲገባ 5 ዓመት ባልሞላ ጊዜ ውስጥ ካደኝ። አሁን እኔ አንድ ልጅ ይዤ ረጅም ዓመት ዋጋ የከፈልኩበትን ህይወት በትኜ ለብቻ እያለቀስኩ ነው የምኖረው። እና አንዳንድ ነገሮች ላይ ጠንቃቃ ሁኑ፣ ከእኔ ተማሩ። እኔ የዋህነቴ ነው ዋጋ ያስከፈለኝ። በነገራችን ላይ የዋህነት ዋጋ ቢያስከፍልም የዋህነት ይሻላል ወይ? 100%። ሰዎች ብልጣብልጥና ጠማማ ሰው የሚፈሩ ከሆነ አንተ እንዲፈሩ ብለህ ጠማማ መሆን አይጠበቅብህም። ወደ ውጭ ሀገር ስትሄዱ ይሄ ሰው ለህሊናው ሲል ነው የሚታመነው። ጋብቻም ራሱ እኮ ህይወታችሁን የምትሰጡት አምናችሁ አይደለ? አምናችሁ የሆነ ነገር ታደርጋላችሁ። መታመን ያለመታመን የሰውየው ጉዳይ። ከዛ በኋላ ኢትዮጵያ ውስጥ ለምንድን ነው አንዳንድ ሰው እገልሻለሁ የትም አትሄጂ የሚያስፈራራው? በቢላ፣ በመሳሪያ፣ በምን በምን ሚስቱን የሚያስፈራራው ለምንድን ነው? በፍቅር ስላልቻለ የሚሞክረው በዛኛው ነው። በቃ ይሄን ህይወት ማጣት አልፈልግም ወይ ደግሞ ከኔ ውጭ መኖር አትችይም። እውነት ነው ወይ? በታሪክ እዛ እኔ ይገርመኛል። ውጭ ሀገር ሴት ልጅ እንደዚህ ብትነካ እንኳን የደም ዋጋ የሚያስከፍል ሀገር ላይ እየተረገጡ የሚኖሩ የኢትዮጵያ ሴቶች አሉ። እየተደበደቡ እየተቀጠቀጡ የሚኖሩ ሴቶች አሉ። ይሄ ማለት ግን ሰውየው ልክ አይደለም፣ ሰውየው ልክ ነው እንዲህ ጀጅ ለማድረግ አይደለም። በጣም አስቸጋሪ ሰዎች በቃ እንድትመቷቸው በቃ የምታናግር ሴት አለች። ከተናገርክ በኋላ ለምን ትናገራለህ፣ ለምን ትናደዳለህ ትላለች። የሚያናግርሽ ወንድ አለ። በቃ ያናግራትና ከተናገረች በኋላ ለምንድን ነው የምትናገር? ለምንድን ነው የምትጮኺው? ለምን ታስጨዋታለህ? እኔ አያችሁ ቅድም ጥበብ ነው የሚጎለን ያልኳችሁ እሱ ነው። አስጮኋት አስጮኋት ልክ ስትጮህ ለምን ትጮያለሽ? አናግሯት አናግሯት ልክ ስትናገር ለምን ትናገሪያለሽ? እንደዛ ይባላል አይባልም። እኔ እድሜያችን በጣም አጭር ነች። እኔ በጣም ጥበበኞቹ ነው። በጣም በተቻላችሁ መጠን በሰላም ኑሩ። በቃ በሰላም በቃ መተው የሚገባህን ትተህ፣ መተው የሚገባሽን ትተሽ፣ ለእግዚአብሔር መስጠት የሚገባሽን ለእግዚአብሔር ሰጥተሽ፣ ለእግዚአብሔር መስጠት የሚገባህን ለእግዚአብሔር ሰጥተህ ትተህ መኖር ትልቅ ጥበብ፣ ትልቅ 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 ጥበብ።
ትተህ መኖር፣ ቤትህን ሰላም ታደርግ። ቤትህ ሰላም ከሆነ ደግሞ አንተ ሰላም፣ አንተ ሰላም ከሆንክ ደግሞ ውጭው ሰላም። ሰላም ማለት ደግሞ የጥይት ድምፅ ሳይሰሙ መኖር ማለት ነው። ሰላም የውስጥ ሰላም፣ አንተ ሰላሙን በቃ ሚስት ሰላም ነች። ስለዚህ የውሸት ተጋብተን የእውነት ቤታችን አደረግነው። ውጭ ሀገር ያመጣኝ ባለቤቴ ካደኝ፣ ከኔ ተማሩ ያሉ customer ኦች ያሉ። ቤታችሁን ሰላም ትዳራችሁን ሰላም ማድረግ የምትፈልጉ ከሆነ ወደ መልሕቅ ጎራ በሉ። ለበለጠ መረጃ 09774050 ላይ ደውሉ። ምርታችሁን አገልግሎታችን በዚህ ዩቲዩብ ቻናላችን ማስታወቅ የምትፈልጉ ከሆነ ለ3 ወር የሚቆይ ልዩ ቅናሽ አለን። ምርትና አገልግሎቶቻችሁን በዩቲዩብ ቻናላችን ማስተዋወቅ ትችላላችሁ። የኦንላይን ስልጠና አለን። ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በኦንላይን ሆናችሁ በስልክ ባላችሁበት ሆናችሁ በቤታችሁ ማንም ሳይሰማችሁ ስለ ትዳራችሁ መማከርና ቤታችሁን ሰላም ማድረግ ትችላላችሁ። ይህም ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ share አድርጉላቸው። እናንተም በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ታሪኮች ካላችሁ፣ አስተማሪ ታሪክ አለኝ፣ ይህን ታሪክ ባካፍል በድርጅታችሁ በጣም ብዙ ሺህ ሰው ይድንበታል የምትሉ ካላችሁ ታሪኮቻችንን ለማጋራት 09774050 ላይ ደውሉ። እንዲሁ ደግሞ በትዳር 20 30 ዓመት አብራችሁ የኖራችሁ ባልና ሚስቶች ካላችሁ በእናንተ ትዳር፣ በአንተ ትዳር፣ በአንቺ ትዳር ቤታቸው የሚጸና በጣም ብዙ ሰዎች አሉ። እኔ ነኝ interview የማደርጋችሁ። ቤታችሁ ድረስ መተን በትዳራችሁ በጣም የሚገርም ታሪክ ያሳለፋችሁ፣ ይሄ ለትውልድ ይጠቅማል፣ ወደዚህ ሚዲያ ቢመጣ የምትሉ ባልና ሚስቶች ካላችሁ እኔ ራሴ ነኝ interview ማደርጋችሁ። 09774050 ላይ ደውላችሁ ቀድማችሁ መመዝገብ ትችላላችሁ። አመሰግናለሁ።